አስተሳሰቤ ልክ እንደ ኦሮሞ ነው። ኦሮሞዎችን ሙቼ ነው የምወዳቸው። የምተነፍሰው በእነሱ ሳምባ ነው። ካለነሱ ህይወቴ ባዶ ነው። እማማ ሎዛ TDF። እንግዲህ እንደሚታወቀው እማማ ሎዛ በኦሮሞዎች ፍቅር ሙቼ ይገኛለሁ ብላ ጨሌ አንጠልጥላ፣ እዚህ ጋር ስንድድ ምናምን ለጥፋ፣ ቅቤ እየተቀባች፣ የሆነ በትር ምናምን ይዛ ወንዝ ለወንዝ እየሄደች የእነሱን ባህል ወይም ደግሞ እነሱን ለመምሰል እየሞከረች ነው ማለት ነው። ነገር ግን ኦሮሞዎች ከልብ እንደምትወዳቸው፣ ከልብ እንደምታፈቅራቸው፣ በእነሱ ሳንባ እንደምትተነፍስ፣ ideology ዋ በጠቅላላ እንደነሱ እንደሆነች ጠንቅቀው ያውቃሉ ማለት ነው። የዚህን ያክል ቂል አይደሉም ማለት ነው የኦሮሞ ህዝቦች። እኔና እናንተ ዛሬ የምንነጋገረው ነጭ ነጯን ነው ማለት ነው። እኔ ጋር ማስመሰል ምናምን የለም። ከኦሮሞ ንጹህ ህዝብም ጥላቻ የለብኝም። እንደዚሁ ከትግራይ ህዝብም እኔ ጥላቻ የለብኝም። እኔ የምቃወመው ንጹሐንን የሚጨፈጭፈውን፣ ንጹሐንን ያለበደላቸው በአደባባይ የሚረሽነውን ከግፈኛው አገዛዝ ጋር ነው እንጂ ከንጹህ ማህበረሰብ ጋር ጥላቻ የለብኝም። እያሰመራችሁበት ኦሮሞዎቹም ትግሬዎቹም ይሄንን ልታዳምጡት ስለምትችሉ እያሰመራችሁበትና በትክክለኛ ኮካችሁን አውታችሁ እንድትሰሙኝ እፈልጋለሁ ማለት ነው። ስለዚህ እኔ ዛሬ ነጭ ነጯን ነው ማለት ነው። እንግዲህ በእኛ እድሜ እኛ የምናውቀው እንግዲህ መለስ ዜናዊ ነው ማለት ነው። እንግዲህ በ30ዎቹ እንግዲህ መለስ ዜናዊ ሲገዛ እንግዲህ ለ30 ዓመት ወይም ደግሞ ለ27 ዓመት ነው ማለት ነው የገዛው ህወሀት ማለት ነው። ስለዚህ ህወሀት ሲገዛ እኛ እንግዲህ በህወሀት አገዛዝ ብዙ የተበደሉ ግፈኞች፣ በግፈኞች የተኮላሹ፣ ኳዳ የተንጠለጠለባቸው፣ በአደባባይ የተሰቀሉ፣ አድራሻቸው የጠፋ እጅግ በጣም ብዙዎች አሉ ማለት ነው። ይሄንን ስላችሁ አሁንም ጦርነት፣ ጉሰማ ወይም ዘረኝነት ምናምን አለም፣ ግን reality ውን ነው ማለት ነው የምነግራችሁ ማለት ነው። ስለዚህ ወይዘሮ ሎዛ ኦሮሞዎች ሙቼ ነው የምገላቸው፣ ሙቼ ነው የምወዳቸው፣ በእነሱ ሳምባ ነው የምተነፍሰው ምናምን እያለች በተለይ የእነሱን ደስ ይለናል። ኢትዮጵያዊ እኮ ግዴታ ሰውን ለመውደድ ኦሮሞ ወይም ደግሞ ትግሬ፣ አማራ መሆን አይጠበቅብንም። መውደድ ይቻላል። ነገር ግን ማስመሰል ስለማይመችን ነው ማለት ነው። ስለዚህ እንግዲህ አንቺ ሞተሽ ነው የምትወጃቸው፣ እነሱም ጠንቅቀው ያውቃሉ እንደምትወዷቸው ማለት ነው። ማን ነው ከብልታቸው ኳዳ ሲያንጠለጥልባቸው የነበረው? ማን ነው እሬቻ በዓል ላይ እንደዛ በግፍ የጨፈጨፋቸው? ከሌላ ሳትሄዱ ማን ነው ሀጫሉ ሁንዴሳ ጅራ ጅርቱን ሲዘፍን፣ አዲስ አበባ city ዋኔ ወይም ደግሞ 4 ኪሎ city ዋኔ እያለ ሲዘፍን ማን ነው የተቃወመው? ማን ነው 4 ኪሎ ገባለሁ ብሎ ለምን ዘፈነ ብሎ አይኑ ደም እስከሚመስል የተቃወመው? የኦሮሞ ልጆች ይሄን እየሰማችሁ ከሆነ comment ላይ ጻፉልኝ። እንደዚሁም የትግሬዎች ማለት ነው። በህዝብ ተወካዮች ምክር ቤት አባል የሆነው አቶ ተክለ ብርሃን አምባዬ፣ እዚህ ጋር ከተሳሳትኩኝ እርሙኝ ማለት ነው፣ ስሙን ከተሳሳትኩ። ነገር ግን የተወካዮች ምክር ቤት አባል የሆነው ሀጫሉ ሁንዴሳ ጅራ ጅርቱ ወይም ደግሞ 4 ኪሎ city ዋኔ እያለ የዘፈነውን ሙዚቃ ሲዘፍን ለምን ዘፈነ? 4 ኪሎ እንገባለን ለምን አለ ብሎ ያዙ ይልቀቁኝ ያለው ማን ነው? የኦሮሞ ልጆች አስምሩበት። እኔ ከንጹሃን ኦሮሞ ጋር ጥላቻ የለብኝም። እኔ ከግፈኛው ከኦነግ ጋራ፣ ካስመሳይ ከለብደኛ ጋራ ነው እንጂ እኔ ከንጹህ ኢትዮጵያዊ ጋር ጥላቻ የለብኝም። ነገር ግን ግፈኞችን እቃወማለሁ ማለት ነው። Okay። ስለዚህ ማን ነው ኳዳ ሲያንጠለጥልባቸው የነበሩ የኦሮሞ ተወላጆችን? ማን ነው እሬቻ በዓል ላይ አሁን አንቺ ቅቤ ተጨፍልቀች እና ደግሞ ይሄን ስንድድ አዝለሽ ቀጮ መስለሽ ማለት ነው፣ ቀጮ መስለሽ እዛ ውሃ ላይ ስትነከሪበት የነበረው ቦታ ላይ ማን ነው የጨፈጨፋቸው የኦሮሞ ተወላጆችን እሬቻ በዓል ላይ? እንግዲህ አንቺ እውነት ከልብሽ እንደምትወጃቸው እነሱ ቂል አይደሉም፣ ጠንቅቀው ያውቃሉ። በጣም ታፈቅሪያቸዋለሽ። በእነሱ ሳምባ ነው የምትተነፍሽው። በጣም ነው የምትወጃቸው፣ የሚወዱሽ ያውቁሻል፣ ትተዋወቃላችሁ። Okay። ስለዚህ ባለፈው ደግሞ ቴዲ አፍሮንና ሀጫሉን እያወዳደረች ይቺ ተኩላ የሆነች ሴትዮ ጭራሽ አውሬ ናት፣ ከኦነግ የማትተናነስ፣ በቃ በጣም አውሬ መሆኗ የሚታወቀው በዚህ ቪዲዮ ላይ በተከታታይ ነው የሚመጣላችሁ ማለት ነው። ግልጽ ያልሆነላችሁ ነገር ካለ ደግሞ comment ላይ አሳውቁኝ። እኔ ማንም ጥላቸው ግን reality ውን ነው የምነግራችሁ፣ reality ውን ነው ማለት ነው።
እሷ really ነኝ ብላ ለህዝቧ እንደምትታገለው እኔም ደግሞ really ሁኜ ለህዝቤ ጎንና ለህዝቤ ጠበቃ ቆማለሁ ማለት ነው። Okay። ስለዚህ ቴዲ አፍሮና ሀጫሉ ሁንዴሳ ኢትዮጵያ የወለደቻቸው ለወጡበት ማህበረሰብ በገባቸው መጠን ማስተላለፍ ያለባቸውን መልእክት አስተላልፈዋል። የኢትዮጵያ ሕዝብ በጣም ነው የሚወዳቸው። እውነት ለመናገር ሀጫሉ ሁንዴሳ የዘፈነውን ጅራ ጅርቱ ወይም ደግሞ አራት ኪሎ ሲቲዋኔ ስለ አድዋ ምናምን እያነሳሳ ያ ሲዘፍን እኔ ቋንቋውን አልሰማውም፣ ግን ለአንድ እኔ ብቻ ሳይሆን ለማንም ኢትዮጵያውያን ነው ያነቃቃው። ምክንያቱም ከነበረው ጭቆና ህወሓት ኢትዮጵያን ከጨቆነቻት አንጻር ማለት ነው፣ ከነበረው ግፍ አንጻር በዛ ምክንያት ሀጫሉ ይሄንን ሲዘፍን እንኳን የኦሮሞ ተወላጅ አለምና ማነው ብሔር ብሔረሰብ በጣም ነው የተደሰተው። ደጋግመን ሁሉ ሰምተነዋል ማለት ነው፣ ሙዚቃውን ማለት ነው የሀጫሉን። ነገር ግን በዛ ሰዓት ሀጫሉ ሁንዴሳ ያንን ሙዚቃ ሲሞዝቅ የህዝብ ተወካዮች ምክር ቤት የሆነው አቶ ተክለ ብርሃን አምባዬ or ምድሪ ማን እንደሆነ ስሙን ባላውቅም ለምን ሀጫሉ ይህንን ዘፈን ዘፈነ? ለምን አራት ኪሎን እንገባለን ብሎ አለ ብሎ ሰማይ መሬቱ ይያዝልኝ ብሎ ያዙ ልቀቁኝ አካከ ዘራፍ እያለ አይኑ ቀይ መስሎ ደም መስሎ እንትን ሲል አይቼዋለሁ እኔ ራሴ። ስለዚህ እንደምትወጃቸው በጣም ጠንቅቀው ያውቃሉ ወይዘሮ ሎዛ ማለት ነው። ወይዘሮ ሎዛ። ስለዚህ ቴዲ ደግሞ ቴዲ አፍሮ እንቁ የኢትዮጵያ ልጅ ነው። እንደገና ደግሞ ሀጫሉ ሁንዴሳ እንቁ የኢትዮጵያ ልጆች ናቸው። ሁለታቸውም ለወጡበት ማህበረሰብ በገባቸው መልኩ የሚያስተላልፉትን መልእክት አስተላልፈዋል። ሁላችን እንወዳቸዋለን። አንዳቸውን ከአንዳቸው አናነጻጽርም። አንቺ ግን ሴራሽና ተንኮልሽ አንደኛውን ከአንደኛው ጋር ለማስነሳት የምታደርጊው ጥረት እጅግ በጣም የሚያሳፍር፣ እጅግ በጣም የሚያሳዝን ነው ማለት ነው። ከሰሜን እዝ ላይ በሰራችሁት ሴራ፣ በሰሜን እዝ ላይ በሰራችሁት ሴራ እዛ ሂደሽ ጨፍረሻን ማለት ነው። የእውነት ኢትዮጵያውያን ያ እዛ የፈሰሰው ደም ወይም ደግሞ እዛ የተከሰከሰው አጥንት አንቺንም ዘር መንዘሮችንም እሾክ ሆኖ እንደሚወጋሽ I am sure ነኝ ማለት ነው። ያ በተለይ አማራ የእናንተን ትግራይ ክልል ገብቶ አረም እያረመ፣ እርሻ እያረሰ፣ እያጎለጎለ እዛ ሲረዳውና ሲረዳዳ የነበረውን ህዝብ እንደዛ አድርጋችሁ በተኙበት ረሽናችሁ ገላችሁ። አንቺ ግን እንደ ጀብድ ቆጥረሽ እዛ ሄደሽ እስክስታ ስትይና ስትጨፍሪ አይተንሻም ማለት ነው። ቃል በተግባር እያልሽ ማለት ነው። ዋጋ ትከፍሊበታለሽ ይሄንም ማለት ነው። ይሄንም ዋጋ ትከፍሊበታለሽ። እዛ የሞቱት አማራ ብቻ አይደሉም፣ ብሔር ብሔረሰቦች ናቸው። ነገር ግን አማራን target አድርጋችሁ ነው እዛ እንደዛ ያደረጋችሁት ማለት ነው። ይህም አይረሳም፣ የሚረሳ እንዳይመስልሽ። ነገር ግን ደግሞ አሁን ይሄ ሴራሽ ማለት ነው። ይሄ ሴራሽ አንድ ሰው እኮ በእርግጥ ማንምን ሊደግፍ ይችላል፣ ማንምን ሊነቅፍ ይችላል። አንድን የፖለቲካ ፓርቲ ደጋፊ ልትሆን ትችያለሽ፣ ቆይተሽ ደግሞ ላትደግፊው ትችያለሽ። ይሄ ወቅታዊ ነው። ህዝብ ግን ኗሪ ነው ማለት ነው። ትውልድ ይሄዳል፣ ትውልድ ይመጣል፣ መንግስት ይሻራል፣ መንግስት ይመጣል። ነገር ግን እንደዚህ አይነት ሊሻር የማይችል እርሾ እሾህ መትከል ለትውልዱም ሆነ ለቀሪው እንትን እጅግ በጣም አስነዋሪና ነውር የሆነ ነገር ነው ማለት ነው። ከእንደዚህ አይነት ነገር ልትማሩ ይገባችኋል ማለት ነው። ከስህተት ላይ ስህተት እየጨመራችሁ ከእሾህ ላይ እሾህ እየተከላችሁ መሄድ እጅግ በጣም የሚያሳፍርና ዋጋ የሚያስከፍል መሆኑን አስረግጬ ልነግራችሁ እፈልጋለሁ ማለት ነው። ስለዚህ ወይዘሮ ሎዛ ideologist ኦሮሞ ናትኝ። አስተሳሰቧ በቃ በእነሱ ደም ሴል ነው የምትዘዋወረው፣ የምተነፍሰው በእነሱ ሳምባ ነው። በቃ ሙጭጭ ብላለች። ኦሮሞዎች ደግሞ እጅግ በጣም እንደምትወዳቸው አረጋግጠዋል። ያዝልቅላችሁ ያዝልቅላችሁ ማለት ነው። በነገራችን ላይ በኦሮሞ ፍቅር የተለከፉ ባንዳና የባንዳ ተላላኪዎች ራብጣ ገንዘብ እየተከፈላቸው የሚኖሩ እጅግ በጣም ብዙ ናቸው። እነ እንዳልክ፣ ዮኒ ማኛን ተውት። ዮኒ ማኛ እነዚህ ዮኒ እብድ ነው። እነ እንዳልክ ብዙ ብዙ፣ በነገራችን ላይ ብዙ ብዙ ማለት ነው፣ በጣም ብዙ። አሁን እነ ሚኪ ማይኮ አሁን እነ በቀለ ወያ ኦነግ ሸኔ እሱ ኦሮሞ ነው፣ ችግር የለውም። ሌሎች ሌሎች በሆዳቸው የተገዙ እጅግ በጣም በርካታ እንትኖች አሉ ማለት ነው። ስለዚህ ምን ለማለት ፈልጌ ነው፣ አስሬ ቅቤ እየተለቀለቅሽ፣ ቅል እያያዝሽ፣ ስንድድ እያረግሽ "I love you ኦሮሞ" ምናምን ብትይ I don't care፣ ምንም አይገርመንም። እንደምትወጃቸውም እነሱ ጠንቅቀው ያውቃሉ ማለት ይሄን ለመናገር ፈልጌ ነው። ስለዚህ የኢትዮጵያ ሕዝብ ወይም ደግሞ ብሔር ብሔረሰቦች ከእንደዚህ አይነት መርዛማ፣ እኛ ቢያንስ ቢያንስ የሰው ልጅ አመለካከት ሊለያይ ይችላል። የሚደግፈው ፓርቲ ሊኖር ይችላል። ከተጎዳው ጎን መቆም ደግሞ ይሄም ሊኖር ይችላል። ሰው እስከሆናችሁ ድረስ የሆነ ችግር ልክ በእናንተ ላይ እስካልደረሰባችሁ ድረስ ምንም የማይሰማችሁ ሰዎች አሉ። ሰው እስከሆናችሁ ግን የሰው ችግርን ልክ እንትን ልትሉት ይገባችኋል። ችግርን ልክ እንደ ችግራችሁ አድርጋችሁ ልትቀበሉትና ከተገፋው ጎን ልትቆሙ ይገባችኋል። ግዴታ ያነ ችግር በእናንተ ጫማ ውስጥ መኖር የለበትም ሰው እስከሆናችሁ ድረስ ማለት ነው። ስለዚህ እኛ የአማራ ልጆች ወይም ደግሞ አማራዎች እጅግ በጣም ብዙ ችግር እያስተናገድን ነው። ግን ከዛ ከገዳይ ቡድን ጋር ተባብራችሁ እንደነዚህ አይነት መርዛማ ነገሮች ሲመጡ ሀይ ልትሉ ይገባል፣ ልታርሙ ይገባል። አሁን ለምሳሌ እዛ ሰሜን እዝ ላይ ባለቁበት ቦታ ላይ ሄዳ ስትጨፍር ልታወግዟት ይገባችኋል። እነዛ እኮ 50 ዓመት 60 ዓመት ያገለገሉ፣ ዳር ደንበሯን ሲጠብቁ የነበሩ፣ በተለይ በትግራይ ሕዝብ ላይ እያረሙ እየጎለጎሉ እያረሱ የትግራይን ሕዝብ እንደ ልጃቸው እንደ ወንድማቸው አድርገው ሲጠብቁ የነበሩ፣ ሲደግፉ የነበሩ ህዝቦች ናቸው። ግን በተኙበት እንደዛ ተደርገው ተረሸኑ። አማራ በመሆናቸው ብቻ ተለይተው ተለይተው። አሁን እዛ ልክ በስም መከላከያ ብሔር ብሔረሰብ ነው ልትሉ ትችላላችሁ። በእርግጥ ሊኖር ይችላል ብሔር ብሔረሰብ፣ ነገር ግን ተለይተው ነው፣ ተለይተው ማለት ነው። ስለዚህ እዛ ቦታ ላይ ሂዳ ስትጨፍር ልታወግዟትና ሀይ ልትሏት፣ እሷ ግን በሰፈረቻት ቁና የዘራቻትን ታጭዳለች፣ እስከ ዘር መንዘሯ ትከፍላታለች ማለት ነው። ሎዛ ትከፍላታለች ማለት ነው። ስለዚህ እንደዚህ አይነት ነገር ሲፈጠር ልታወግዙት ሀይ ልትሉት ይገባችኋል። በቃ ደጋፊ መስላችሁ ማጨብጨብ፣ እዚህም ትክክል እዛም ትክክል፣ ይሄ የእናንተ ባህልና ወግ ነው። ነገር ግን እንደዚህ አይነት አስነዋሪ ተግባር ሲተገበር እኔም ሳጠፋ ተይ ልትሉኝ ይገባል። እውነት ለመናገር እኔ የእናንተ ልጅ የእናንተ እህት ነኝ። ካጠፋው ጥፋተኛ ነሽ ዜድ ተይ ልትሉኝ ይገባል። ነገር ግን ዝም ብላችሁ ያልሆነ ያልሆነውን ለማስመሰል መሞከር መጋጋጥ ነው ትርፉ። አሁን እሷ እያደረገችው ያለችው መጋጋጥ ነው። በቃ ኦሮሞ እንደምትወጃቸው በጣም ነው የሚያውቁት። በጣም ለዛም ነው 30 ዓመት የረገጠውን ህወሓት የእሱ ልጅ አብይ አህመድ ማሊያ ቀይሮ የመጣው ደግሞ በሱ በፈንታው አንዴ የቀንጁ አንዴ የቀንጅብ አንዴ ጁንታ እያለ መቀሌ ያስገባሽ ማለት ነው። መቀሌ ያስገባሽ። እናንተ ኳዳ ስታንጠለጥሉ ነበር፣ በሬቻ ላይ እንደዛ ስትጨፈጭፉ ነበረ። እሱ በተራው ግን ማሊያውን ቀይሮ ህገ መንግስቱ ባይቀየርም አንዴ የቀን ጅብ ነሽ፣ አንዴ የጁንታ ነሽ እያለ መቀሌ ያስገብቶሻል ማለት ነው። ከዛ ላይ ከታች እስከ ላይ ያለው መዋቅሩን ፍርስርስ አድርጎ ያው ኦሮሞማ የምትባልና ሀገር ለመመስረት ኢትዮጵያን አጥፍቶ እየታተረ ነበረ፣ ግን አልተሳካለትም፣ አልተሳካለትም። አሁን ላስተላልፍ እንፈልገው ከማስመሰል ወጥታችሁ፣ ብሔር ብሔረሰቦች ከማስመሰል ወጥታችሁ በአንድ በመሆን ይህንን ግፈኛ መንግስት ተቃውሟችሁ እንደ ድሮ ንጹህ ኢትዮጵያ ወይም ደግሞ ንጹህ ብሔር ብሔረሰብ በአንድነት የሚኖርባትን ሀገር ለመመስረት በአንድ ላይ መስራት ይጠበቅባችኋል ማለት ነው። ስለዚህ እንደዛ ካልሆነ ግን አንዳችን በአንዳችን ላይ ጣታችንን እየቀሰርን፣ አንዳችን በአንዳችን ላይ እያሴርን የምንሄድባት ወይም ደግሞ አንዱ ተቀማጭ አንዱ መጤ፣ አንዱ ተባራሪ አንዱ ስደተኛ የሚሆኑባት ኢትዮጵያ ልትኖር አትችልም። ሁሉም ኢትዮጵያ በእኩልነት የሚኖርባት ሀገር ናት ልትኖር የምትችለው። ፋኖ የሚሰራው በቃ ለዛ ነው። ፋኖ የሚሰራው መጀመሪያ ህልውናውን ለማስከበር፣ ከዛ ቀጥሎ ደግሞ የተጨቆኑ ብሔር ብሔረሰቦችን ነፃነታቸውን ለማወጅ ለስልጣን ጭምር ነው ማለት ነው። ስለዚህ እማማ ሎዛ ቅቤም ተጨፈለቅሺ፣ ስንድድም አሰርሺ፣ በትር አንጠልጥለሽ ውሃ ውስጥ ተነከርሺ፣ የሚያገባን ነገር የለም። እሰየው እንኳን ideologist ሽ ኦሮሞ ሆነ፣ አይመለከተንም።
አመሰግናለሁ። ለዚህ ቻናል ግን አዲስ ከሆናችሁ like እና subscribe እያደረጋችሁ የቻናሉ ቤተሰብ ሁኑ። አመሰግናለሁ። ስህተት ካለኝ እታረማለሁ። ነገር ግን ማለት ነው አሁንም ሀጫሉ ሁንዴሳ የዘፈነውን ዘፈን ለመጀመሪያ ጊዜ ያወገዘው ማን ነው? ያወገዘው ማን ነው? Comment ላይ ጻፉልኝ። ያወገዘው ማን ነው? ያወገዘው ማን ነው? ለምን ዘፈነ? በነገራችን ላይ አማራ ስለሆኑ ብቻ በቃ ወጥተው በሚዲያ ላይ መናገርም መዝፈንም መደገፍም አይችሉም። ብዙ አርቲስቶቻችንን አጥተናል። በዚህ ጉዳይ ላይ ተመልሼ እመጣበታለሁ። አመሰግናለሁ።